ስራን በክህሎት ለመምራትና ዜጎችን ከስራ ፈላጊነት ወደ ስራ ፈጣሪነት ለማሸጋገር የቴክኒክና ሙያ ተቋማትን ማዘመን ወሳኝነት አለው። የማዕከላዊ ኢትዮጵያ ክልልም ይህን ከፍ አድርጎ ለመምራት 38 የመንግስት ኮሌጆችን ወደ ስራ አስገብቷል። የክልሉ ቴክኒክና ሙያ ትምህርት ስልጠና ቢሮ በትምህርትና ስልጠና፣ ኢንተርፕራይዞችን መፍጠር፣ ቴክኖሎጂዎችን ለገበያ ማቅረብና መሰል ዘርፎች ላይ ስራዎች ስለመስራቱ የቢሮ ኃላፊ አቶ ቶፊቅ ጀዋር ገልጸዋል። ሆኖም ተቋሙ ካለው አቅም አንጻር ውስንነቶች እየታየበት እንደሆነ የተቋሙ የ9 ወር እቅድ ግምገማ ሲደረግ በንግግራቸው አውስተዋል።
በክልላችን በሚገኙ 38 የመንግስት ኮሌጆችና በመደበኛ መርሃ ግብር ገብተው ስልጠናቸውን እየተከታተሉ ያሉ ዜጎች ቁጥር ከ18 ሺህ የማይበልጥ ሆኖ እናገኘዋለን። ዘርፉ ከሚጠበቅበት ውጤት አንጻር እጅግ አነስተኛ ነው። የሰልጣኞች ቅበላ ከዚህ ቀደም ከነበረው አኳያ በዘንድሮ ዓመት በጀት ዓመት መጠነኛ መሻሻል ያሳየ ቢሆንም ኮሌጆቹ ካላቸው አቅምና ከ12ኛ ክፍል አጠናቆ ዩኒቨርሲቲ መግባት ካልቻሉ ዜጎች ቁጥር አንጻር ካየነው ከፍተኛ ጉድለት ያለበት ነው።
በዕለቱም ርዕሰ መስተዳድር እንዳሻው ጣሰውን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞንና የልዩ ወረዳ አስተዳዳሪዎችና የዘርፉ አካላት ተገኝተዋል። የትምህርት ስርዓቱን በሙያ ዘርፍ ማስተሳሰርና ውጤት ላይ መስራት እንደሚገባ በዕለቱ ተመላክቷል። የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ ሀሳባቸውን ሲሰጡም የቴክኖሎጂ ሽግግሩን ዳር ለማድረስ ትምህርት ቤቶችን መሰረት ማድረግ ያስፈልጋል ብለዋል።
አንዱ የ innovation or የቴክኖሎጂ source የሚሆነው ትምህርት ቤቶች ናቸው። ትምህርት ቤቶች፣ ርዕሰ መምህራን እነዚህ ናቸው እና ለዛም የሚሆን በቂ facility ትምህርት ቤቶች ላይ አናገኝም። ይህንን exercise ለማድረግ እነኚህ ኮሌጆች open መሆን አለባቸው፣ መደገፍ አለባቸው። ትምህርት ቤቶች ላይ አሁን በጣም የሚገርም የሚገርም ቴክኖሎጂዎችና ሀሳቦችን innovation ኖችን ይዘው የመጡ አሉ እና ይሄን facility ከማግኘት፣ ግብአት ከማግኘት አንጻር፣ የ skill ድጋፍ ከማግኘት አንጻር እነዚህ በደንብ ለስራ ለቴክኖሎጂ ፈጠራ በጣም open መሆን አለባቸው፣ ማገዝ አለባቸው፣ በተለይ ለትምህርት ቤቶች። እና ይህንን በደንብ ቀጣይ ላይ ተቀናጅተን መስራት አለብን።
የአመራሩ ቅንጅታዊ ስራ ደግሞ ወሳኙን ቦታ ይይዛል ነው ያሉት ምክትል ርዕሰ መስተዳድሩም። ትምህርት ቢሮም ይህን ከፍ አድርጎ ለማገዝ ስራዎችን ጀምሯል። አጠቃላይ የግብርና ዘርፍ እሴት በመጨመር የቴክኖሎጂ ሽግግር ውስጥ በማስገባት ኮሌጆች ሊሰሩ እንደሚገባም የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ጠቅሷል።
ልጆች ይህንን ከታች ጀምሮ ከ KG ጀምሮ ተምረውት ቢሄዱ ነገ ቢያንስ በከተሞች የምንፈልገውን ነገር ማምጣት የሚያስችል እድል የሚሰጥ ስለሆነ እኔ አሁን እንቀይረዋለን ለሚል በማለት ብቻ ሳይሆን ማነሳው ቀጣይ amendment የሚኖረው ከሆነ ሰነዱ ቢታይ comment ኦች ተሰብስበው amendment የሚያስፈልገው ይመስለኛል።
በመድረኩ ተሳታፊ የነበሩ የዘርፉ አካላትን በተለይ ቴክኒክና ሙያ ኮሌጆች አካባቢ የገበያ ትስስርና የቁሳቁስ ድጋፍ እንዲደረግ ጠይቀዋል። ቴክኒክና ሙያ ኮሌጆች ውጤት ያመጡ ዘንድ ተፈላጊ የሰው ኃይል ማምረት ላይ ማተኮር አለባቸው ያሉት ደግሞ የክልሉ ኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ ዶክተር አባስ መሐመድ ናቸው።
ገበያው ምን ይፈልጋል የሚለውን ታሳቢ አድርገው ነው ማምረት ያለባቸው። ገበያው የማይፈልገው ሰው እያመረትን እያመረትን ምንም ጥቅም ለራሱም ለሌላውም ጥቅም የማይሰጥ ሰው እንዳይሆን ገበያው ምን ይፈልጋል የሚለውን ቀድሞ ማየት።
በተለይም ከሽግግር ጋርና ከጥምረት አሰራር ጋር ተያይዞ ከመድረኩ ጥያቄ ተነስቶም የቢሮ ኃላፊው አቶ ቶፊቅ ምላሽ ሰጥቷል።
ከፖሊ ውጪ ያለው ጥንካሬና ክፍተት ቢታይ ጥሩ ነበር በሚል መንገድ የተነሳው ትክክለኛ ጥያቄ ነው። እኛ አሁን አዳዲስ የሪፎርም እሳቤዎች ላይ ምንድን ነው የወሰድነው? መጀመሪያ ፖሊዎች አቅምም ያላቸው ስለሆኑ እነኝህን ሀሳቦች ስናስገባ መጀመሪያ ሰባቱ ፖሊዎች ይህን ነገር ቢፈጽሙ፣ ከሰባቱ ፖሊዎች ሁለቱ እየተንገዳገዱ ነው። አሁን አምስት ስድስት ነው ብዙ ጊዜ እያልን ያለን። ፖሊ እየተገዳገደ ባለበት ቴክኒክና ማነው ኮሌጆቹ ላይ መውሰድ ትንሽ ጫና ሊፈጥር ይችላል የሚል ነው። ግን በዚህ ዓመት እንገባለን። አሁን እቅዱ ላይ የ6 ወር እቅዱ ላይ ሁሉንም ነው ያካተትነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው የተቋሙን ተልዕኮ ግቦችና የአመራር ቁርጠኝነት ሊፈተሽ ይገባል ብለዋል። ብቁና ስራ ፈጣሪ ዜጋን ለማፍራት የቴክኒክና ሙያ ዘርፉን በተለያየ መልኩ ማዘመን ያሻልም ሲሉ አክለዋል።
ብቁ ስራ ፈጣሪ ዜጋ ማፍራት በስልጠና ብቻ አይደለም የሚጠቀሰው፣ ከእሱ ጋር ተጨማሪ የሚሰጡ የ mind setting ትምህርቶች አሉ። ወጥቶ የመስራት፣ የመነገድ፣ ሲፈልግ ተደራጅቶ ሲፈልግ ለብቻው የመስራት አቅም ለመፍጠር ነውና ልጆችን ገና ስልጠና ውስጥ እያሉ ራሳቸውን ችለው እንዲወጡ የማድረግ ስልጠናው ላይ ትኩረት ማድረግ መቻል አለብን። ሰው ቴክኒክና ሙያ ተቋማት በፖሊም ደረጃ ያላችሁ በሌላም ደረጃ ያላችሁ ዋና ስራችሁ hunt ማድረግ ነው። ከ high school ሊሆን ይችላል፣ ከአካባቢ ሊሆን ይችላል። Hunt አድርጋችሁ ተማሪዎችን ማምጣት፣ ማስተማር፣ መቀስቀስ፣ ወደሚሰለጥኑበት ቦታ ማምጣት ያስፈልጋል። አጫጭር የክህሎት ስልጠና መስጠት ነው ሁለተኛው ተልኳችሁ። ለምሳሌ ግብርና ላይ አጫጭር ስልጠናዎች መስጠት ይቻላል። አርሶ አደሩ ይገባል፣ ይሰለጥናል፣ ይወጣል፣ ተግባራዊ ያደርጋል። በኋላ በ extension ክትትል እናደርግለታለን። ሌላው ችግር ፈቺ ቴክኖሎጂ ውጤቶችን ማሸጋገር ነው የሚለው። ይሄ የተሰሩ ቴክኖሎጂዎች ካሉ ቶሎ ብሎ የማባዛት፣ ቶሎ ብሎ በ process ኡ የማሳለፍ፣ ስራ ላይ እንዲውሉ ማድረግ ያስፈልጋልና።
ዘርፉ የአመራር ቁርጠኝነትን የሚጠይቅ በመሆኑ የአመራሩ ትኩረት የቀጣይ ስራ ሊሆን እንደሚገባም ርዕሰ መስተዳድሩ ተናግረዋል።
ቴክኒክና ሙያ ስራ tough ነው። Leadership ይፈልጋል። Leadership ይፈልጋል። መቀራረብ ይፈልጋል። ተተክሎ መስራት ይፈልጋል። ተተክሎ ትክል ብሎ እዛ ከላይ ጀምራችሁ የተቋም ኃላፊዎች ጭምር ተተክላችሁ መስራት መቻል አለባችሁ። ሌላው አዳዲስ ነገር መፍጠር አለባችሁ። አዳዲስ ነገር መፍጠር እንግዲህ ቴክኖሎጂ እየፈጠራችሁ የአሰራር አዳዲስ ነገሮች፣ ተቋም የምትገነቡበት አዳዲስ ነገር ሁልጊዜ እየፈጠራችሁ መሄድ ከእናንተ ይጠበቃል። ተቆጥሮ የተሰጠ ስራ ተቆጥሮ እንዲመለስ ማድረግ፣ በሪፖርት መከታተል ይቻላል። Mentor ማድረግ፣ መምከር፣ በ group ሰዎችን እያገኙ ማወያየት።
በቀጣይ ዓመት እንደ እቅድ ከተቀመጡ 40 የሙያ ትምህርቶች 12ቱ ተግባራዊ እንደሚደረጉም በዕለቱ ተመላክቷል።